ተመልካቾቻችን፣ ዛሬ ከዶክተር ፌሩዝ ስሩር በቅዱስ ጳውሎስ ሆስፒታል ሚሌኒየም ሕክምና ኮሌጅ የማህፀንና ጽንስ ሐኪም፣ የስነ ተዋልዶና የመካንነት ሕክምና sub specialist ከሆኑት ባለሙያ ጋር ቆይታ እናደርጋለን። አብራችሁን ቆዩ። አመሰግናለሁ ዶክተር ፌሩዝ። እንግዲህ ዛሬ ስለ መሀንነት ወይም infertility ምንነት እንናገራለን። የመጀመሪያው ጥያቄ እሱ ነው። እሱ ላይ እስኪ የተወሰነ ሀሳብ ይንገሩን።
ሁለት ጥንዶች የመውለድ ችግር አለባቸው እና መሀን ናቸው፣ መሀንነት ችግር እየገጠማቸው ነው ብለን የምንለው በመሰረታዊነት ጥንዶቹ ቢያንስ ለአንድ አመት አብረው ሆነው regular የሆነ ግብረ ስጋ ግንኙነት ኖሯቸው ምንም መከላከያ መንገድ፣ የእርግዝና መከላከያ መንገድ ሳይጠቀሙ እርግዝና አልከሰትም ካለ infertility ወይም እንግዲህ ሌላ ተመሳሳይ የአማርኛ ቃል የለውም፣ መሀንነት አለ ብለን እንላለን።
መካንነት ወይም የመሀንነት አይነቶች ምን ምንድን ናቸው? ምናልባት አይነቶች ካሏቸው እስኪ እነሱ የተወሰነ መልኩ።
በዋናነት ሁለት አይነት አለ ብለን እንላለን። አንደኛው primary ወይም የመጀመሪያ፣ ሁለተኛው secondary ሁለተኛ የሚባለው ነው። Primary ማለት ቅድም እንዳልኩት ለአንድ ዓመት ያህል ምንም እርግዝና ሳይፈጠር ሲቀር ነው። ሁለተኛ የሚባለው ደግሞ ከዚህ በፊት በአንድም ይሁን በሌላ መንገድ እርግዝና ተፈጥሮ ከዛ በኋላ ግን መውለድ በፈለገችበት ወይም አርግዛ በመውለድ በፈለገችበት ጊዜ ግን ማርገዝ እና መውለድ ሲያቅታት ያ ደግሞ secondary infertility ይባላል። Secondary infertility የሚባለው የመጀመሪያው እርግዝና በ abortion መልክ የተቋረጠም ሊሆን ይችላል፣ ከማህፀን ውጭ እርግዝና ሊሆን ይችላል፣ በህይወት የተወለደም ሊሆን ይችላል። ምንም ይሁን ብቻ አንድ እርግዝና ቀደም ብሎ ከነበረ secondary infertility ይባላል። ከዛ በፊት ምንም አይነት እርግዝና ካልነበራት primary infertility ይባላል። ይሄ እንግዲህ gross በጥቅሉ የምንከፋፍልበት መንገድ ነው።
የመሀንነት ወይም የ infertility ችግር ምክንያቶቹ ምን ምንድን ናቸው?
አንደኛው ችግሩ ከወንዱ ጋር ሲሆን፣ ሌላኛው ሁለተኛው ችግሩ ከሴቷ ብቻ ሲሆን፣ ሶስተኛው ችግሩ ከሁለቱም ጋር ሲሆንና አራተኛው ደግሞ ምንም ግልጽ የሆነ ምክንያት ሳይገኝ ሲቀር በአራት መልክ ጠቅላላ ያለ group ም ሊከፋፍል ይችላል። ግንኙነት ማድረግ ካልቻሉ፣ የወንዱ sperm የተበላሸ ከሆነ፣ ማህፀኗ ላይ ችግር ካለባት፣ fallopian tube ኦቿ በተለያየ መንገድ የተጎዱ ከሆነ ወይም እንቁላል ማምረት ማትችል ከሆነ ወይም እንቁላል ከሌላት እርግዝና ሊፈጠር አይችልም ማለት ነው።
ብዙ ጊዜ በሀገራችን የመሀንነት ችግር ሲነሳ ወይም infertility ጉዳዮች ሲነሱ ሴቶች የችግሩ ገፈት ቀማሽ ይሆናሉ ወይም ደግሞ ችግሩ የሴቷ ነው ተብሎ ይነሳል። እዛ ላይ ምን የሚሉት ነገር አለ? ምን ይመክራሉ?
ሳይንሱ ግን የሚለው almost 50 50% ነው። Almost ግማሽ ግማሽ ነገር ነው። በጣም የሚገርመው ነገርና የተረጋገጠ ሳይንሳዊ ሀቅ ምንድን ነው? የወንድ fertility ዓለማችን ላይ በጠቅላላ እየቀነሰ ነው። በጣም objective በሆነ መንገድ የወንድ fertility እየቀነሰ ነው። ያ ምክንያቱ ምን እንደሆነ በእርግጥ ይሄ ነው ብሎ መናገር የሚያስችል ነገር የለም። ግን ይሄ ግልጽ የሆነ የተረጋገጠ ነገር በዓለማችን ላይ የወንድ የማስረገዝ አቅም እየቀነሰ ነው። በእኛ ሀገርም የተለያዩ በተደረጉ ጥናቶችም የምናየው የወንዶች አስተዋጽኦ በ infertility ላይ almost እኩል የሚባል ያህል ነው። በእኛ center ላይም recently ያደረግነው እንትን የሚያሳየው ይሄው ነው። In general 35% ሴቶች፣ 30% ሴቶች፣ 15% ሁለቱም ሊሆን ይችላሉ፣ ደግሞ 10% unexplained ሊሆን ይችላል ተብሎ ይታሰባል። In general እንደዚህ።
መሀንነት ወይም infertility የምንለው ችግር መታከም ይችላል?
እንደኔ ሙሉ ለሙሉ መታከም የሚችል ችግር ነው ብዬ ነው የማስበው።
መታከም ከቻለ ሕክምናው ምን ይመስላል?
ግብረ ስጋ ግንኙነት ብንጀምር፣ ግብረ ስጋ ግንኙነት ችግር ካለ ያንን address የሚያደርግ frequency ያለው ምንድነው? በቂ ግንኙነት በተፈለገው ሰዓት ላይ አለመኖር ነው። ስለዚህ እነዚህ ነገር ማስተካከል፣ እነዚህ ነገር counsel ማድረግ የመጀመሪያው ሕክምና ነው የሚሆነው። ከዛ ቅድም እንዳልኩት ቀለል ያለው የወንድ የዘር ፍሬ ችግር ከሆነ በቀላሉ ሊረዱ የሚችሉ አንዳንድ ጎጂ የሆኑ ልማዶችን፣ አልኮል መጠጣት፣ ጫት መቃም፣ ውፍረት፣ ይሄ አላስፈላጊ medication ኦችን የመውሰድ የመሳሰሉ ነገሮችን ከማቆም፣ የቫይታሚን እጥረቶችን ከማስተካከል እና ሌሎች supplement ኦች፣ ቫይታሚን supplement ኦችን በመውሰድ ሊስተካከሉ የሚችሉ ቀለል ያሉ የወንድ የዘር ፍሬ ችግሮች አሉ። እሱን እናደርጋለን። ሌሎች ደግሞ ከበድ ያሉ የወንድ የዘር ፍሬ ችግሮች አሉ። ወይም sperm ላይ sperm ስንመረምር የዘር ፍሬ የማናገኝባቸው ሁኔታዎች አሉ። እንደዛ ደግሞ ሲከሰት ደግሞ advanced የሆነ ሕክምና እናደርጋለን። ያ advanced ሕክምና IVF የሚባለው ነው። ከወንዱ ሁለቱ የዘር ፍሬ ኳሶች ከዛ ላይ በመለስተኛ ቀዶ ጥገና ወስደን የዘር ፍሬ አግኝተን እሱን ወደ በ IVF አድርገን ልናክም እንችላለን። የማህፀን ችግር ከሆነ፣ እጢ ከሆነና እጢ ምክንያቱ እሱ ነው ብለን ከወሰንን እጢውን እናወጣለን። እጢ ካልሆነ የማህፀን ጠባሳ የመሳሰለ ነገር ከሆነ በተለያየ ሕክምናዎች ያንን ጠባሳ እናላቅቃለን። Tube ኦቹ ችግር ካለባቸው፣ ዝግ ከሆኑ እነሱን ለማስተካከል የሚደረጉ procedure ኦች አሉ። እነሱ ብዙ ጊዜ ውጤታማ አይደሉም። ስለዚህ እነሱን ደግሞ ብዙውን ጊዜ በ IVF በሚባለው፣ in vitro fertilization በሚባለው ሕክምና እናክማለን። በመጨረሻ እንቁላል የማኮረት ወይም የማምረት ችግር ያለባቸውን እነሱንም underlying cause ኡ ምንድን ነው፣ እንደዛ እንቁላል እንዳያኮርቱ ያደረጋቸው ምክንያት ምንድን ነው ብለን እናይና ለነሱ የሚሆን መድኃኒቶች እናደርጋለን። ቀለል ያሉ ከሆነ በመለስተኛ መድኃኒቶች በኪኒንም በመርፌም በሚሰጡ እንትን እንላለን። Unexplained ወይም ይሄ ግልጽ የሆነ ምክንያት ከሌለ፣ የወንዱ መለስተኛ ችግር ከሆነ፣ እንቁላል ማምረት ችግር ከሆነ ብዙ ጊዜ የምንጠቀምበት ሕክምና IUI ይባላል ወይም intrauterine insemination ይባላል። የወንዱን የዘር ፍሬ ወስዶ ከዛ የወንዱን የዘር ፍሬ አክሞ ልክ እሷ ሴቷ እንቁላል በምታኮርትበት ቀን ወደ ማህፀኗ ውስጥ በማስገባት የሚደረግ ቀለል ያለ ሕክምና አለ። የመጨረሻው ደግሞ IVF ነው። ለብዙዎቹ ከበድ ያላሉ የ infertility ወይም የመካንነት ችግሮች የምንጠቀምባቸው IVF ም የተለያዩ ነገሮች stage ኦች አሉት፣ የተለያዩ አይነት approach ኦች አሉት። ሌላ ተጓዳኝ የሆኑ ሕክምናዎች laparoscopy፣ hysteroscopy ምናምን የሚባሉ ነገሮች አሉ። እነሱንም እንሰራለን።
በእኔ በኩል ያሉኝን ጥያቄዎች ጨርሻለሁ። ምናልባት መልእክት ካለዎት ማስተላለፍ ይችላሉ።
እንደ መልእክት ብዬ መናገር የምፈልገው እንግዲህ አሁን በሕክምናችን ላይ የምንቸገርበት አንደኛው ትልቁ ችግር የጥንዶች ዘግይቶ መምጣት ነው ለሕክምናው፣ በተለይ ሴቶች፣ ቅድም እንዳልኩት የሴቶች እንቁላል ውስን ነው እና እድሜ በገፋ ቁጥር እየቀነሰ ነው የሚሄደው። ስለዚህ ቶሎ ወደ ሕክምና ሄዶ ተገቢውን መፍትሄ ለማግኘት መሞከር በጣም በጣም አስፈላጊና እጅግ ወሳኝ የሆነ ነገር ነው። ስለዚህ ቅድም እንዳልኩት አንድ ዓመት ያህል በትክክል ከተሞከረ እምቢ ካለ የሐኪም ምክር መጠየቅ ተገቢ ነው እና እሱን ማስተላለፍ እፈልጋለሁ።
ዶክተር፣ ስለነበረን ጊዜ እጅግ በጣም አመሰግናለሁ። የዛሬው ፕሮግራማችን ይህን ይመስል ነበረ። ሰላም።
ልጄ የተወለደው ከመወለጃ ቀኑ ቀደም ብሎ ነበረ። የውልደት ክብደቱ መሆን ከሚገባው ክብደት በታች በመሆኑ በተፈጥሮ የራሱን ሙቀት መጠበቅ እንዳይችል አድርጎታል። ለዚህም በሆስፒታል እንክብካቤ ይደረግለት ነበር። በቆይታችንም ጊዜ ሁሉ ልጄን ደረቴ ላይ በጡቶቼ መካከል የገላ ለገላ እንክብካቤ በመስጠት የልጄን ሙቀት በተለየ መልኩ እንድጠብቅና ቶሎ ቶሎ እንዳጠባው ያበረታቱኝ ነበር። ይህም የልጄን በተፈጥሮ ሙቀት የመቆጣጠር አቅም እንዲጨምር፣ ጤናውም እንዲስተካከል አግዞታል። የልጄም ሁኔታ ሲሻሻል ከሆስፒታል ወጥተን ወደ ቤት ተመለስን። ከሆስፒታልም ከወጣን በኋላ በሐኪሞቹ ምክር መሰረት ቶሎ ቶሎ ማጥባቴን፣ ልጄን ወደ ደረቴ በማስጠጋት ገላ ለገላ አቅፌ ሙቀት መስጠቴን ቀጠልኩ። ባለቤቴም በተመሳሳይ ሁኔታ ልጃችንን እንከባከብ ነበር። ይህም ከልጃችን ጋር ያለንን ትስስር ጨምሮታል። ለልጄም አስፈላጊውን እንክብካቤ ማድረግ እንድችልና ጤነኛ ልጅና ደስተኛ ቤተሰብ እንዲኖረን ረድቶናል።
ጨቅላ ልጆ ከተወለዱ ጊዜ ጀምሮ ወደ ደረት በጡቶች መካከል በማስጠጋት፣ ገላ ለገላ አቅፎ በመያዝ፣ ቶሎ ቶሎ ጡት በማጥባት የልጆን ጤና ይጠብቁ።
ጤና ሚኒስቴርና አጋሮቹ።